ውድ customer ኣችን እንደዚህ ነው ይሰራልኝ አለች። ከሚያስፈልገው ቦታ ላይ ፈርጥ አድርገንበታል። በጣም ነው የሚያምር። ነጩ የሸማኔ ስራ ነው።
Okay፣ ከስር አለው።
አዎ፣ ከስር አለው። ከበላዩ ላይ በጥልፍና በፈርጥ ያለቀለት ነው ይሄ ልብስ። መጀመሪያ ላይ ካሳየዋችሁ ትንሽ ለየት የሚለው የወገብ በላዩ ነው። አንገት ተላላፊ ነው። Top አለው። ውድ customer ኦቻችን እስከ መጨረሻው ድረስ ካያችሁ በጣም ደስ ደስ የሚል የሚያማምር ልብስ ታያላችሁ። እስከ መጨረሻው እዩ።
እንደምን አላችሁ ውድ ቤተሰቦቻችን፣ እንኳን ደህና መጣችሁ። ዛሬም እንግዲህ ጎንደር ከተማ ታዴ ፈርጥ ላይ እንገኛለን። እንደምን አለ ወንድም?
አለሁ ቴዲ፣ እንዴት ናችሁ?
ደህና ነው ወይ?
ደህና ነን፣ እግዚአብሔር ይመስገን። አለን አለን።
እኛ በጠዋትም ብንመጣ ከሰዓትም ብንመጣ እንዲሁ እየሳቅክ ነው።
እና ታዲያ አኩርፌማ ትወጣላችሁ እኮ። ከአንተም አልፎ ካሜራማኑም ፈገግ እያለ እየሳቀ ነው በደንብ። እጅግ አድርጌ ነው የማመሰግነው። ሳሰለችሁ እንዴት ነው እያላችሁ ሁልጊዜ ነው የምትጠይቁ። ከኛም አልፎ customer ኦች ስለምትጠይቁ በጣም እናመሰግናለን። ቴዲዬ ኑርልን፣ እውነቴን ነው ኑርልን። በጣም ወደ መጀመሪያው ልብስ ስንሄድ ቴዲዬ ነጭ ልብስ ነው።
በጣም አመሰግናለሁ።
በጣም የሚያምር ነው። Size ኡም እንደዚህ ቆንጆ ነው። በጣም shine ያደርጋል። ፈርጥ አያስፈልገውም። ይሄ ምንም አያስፈልገውም። በጣም ነው የሚያምር። አራት አርብ ነው። አምስት አርብ ከፈለጋችሁ አምስት አርብ ማድረግ እንችላለን። ጊዜ ብቻ ነው የሚያስፈልገው። ሁለት አይና ነው። ሁለት አይናም ሆኖ double ነው የተሰራው። በ double ነው የተሰራው። ሁልጊዜ እንደምንናገረው ውድ customer ኦቻችን ይሄ ቅምቅማት እንደዚህ ብሎ ካልተቀመቀመ አሁን ለምሳሌ እንደዚህ ብናደርገው ሌላ አይነት እንትን ነው የሚያመጣው፣ ዲዛይኑ አይመጣም። እያንዳንዱ part እንደዚህ ብሎ ነው የተቀመቀመ። የስፌት ቦታውም እያንዳንዱ ቦታ ላይ ያው ጊዜና በደንብ ተወስዶ ነው የሚሰራው ለ customer። ይሄን ለፕሮግራም ነው የሚያደርጉት፣ ለመቀበያ ይሆናል። ከነጠላው ውጭ እንየው ካልነ ይሄን ይመስላል። የወገብ በላይ ሹራብ ስራ ነው። ይሄ ሁልጊዜ እንደምንለው ነው። ማስፋት ማጥበብ ይችላል። ሽንሽኑ ፏ ብሎ ነው የሚሰራው። እያንዳንዱ ሽንሽን እንደምንለው ሁልጊዜ ላስቲኳም sharp መሰራት አለባት ነው የምንል። እንደዚህ ብሎ ነው ያለቀለት። ደረት ላይ መስቀል አለው። አንገት V ነው። በብዛት ነው ያሰሩት። አንድ ዘጠኝ ናቸው። ከዘጠኙ መካከል ነው አንድ ሁለቱን አውጥተን እያሳያቸው ያሉ። ዋጋ አልቆለት 14,500 ብር። ወደሚቀጥለው ልብስ ስንሄድ አሁንም ይሄ ልብስ ነጭ ልብስ ነው። በነገራችን ላይ ነጭ ልብስ ብዙ አይነት አለው ቴዲ፣ በጣም አለ። አሁን በጥልፍና በፈርጥ እየመጣ ነው። በሸማ ስራ እንደዚህም ሆኖ እየተሰራ እየመጣ ነው። ከዚህም ደግሞ እየሰፋ ይሰፋ እያንዳንዱ ማድረግ ይቻላል። ጊዜ ካለ customer በሚፈልጉት አይነት መሰራት ይችላል። ምንም ችግር የለውም። ነጭ ልብስ ጊዜ ግን ያስፈልገዋል። ይሄኛው ደግሞ ውድ customer ኣችን እንደዚህ ሆኖ ይሰራልኝ አለች። ያው በነገራችን አንድ ሰው የፈርጥ ልብስ ሲያዝ ዝም ብሎ ባንዴ አይደለም፣ በደንብ ተወያይተንበት ይሄ ከዚህ ይሁን ብለን ነው እንደዛ አድርገን የምንሰራው። ብዙ ጊዜ እንደዛ ነው የፕሮግራም ልብስ ተወያይተንበት 2-3 ቀን ምናምን አብረን ይሄ ይሁን ይሄ ይሁን እየተባበልን ነው የምንሰራውና ይሄን ይመስላል። በጣም ነው የሚያምረው። በሁለት አይና ነው የተሰራው። አምስት አርብ ነው።
ሰፊ ነው።
ሰፊ ነው። አምስት አርብ ነው። በሁለት አይና ነው የተሰራው። በሁለት አይና ሆኖ በታችም double ነው የሆነው። በሁለት አይና በራሱ ግዴታ መሆን አለበት። አሁን ልብስ ይሄ አይደረብም ይሄ ይከብዳል የሚባል በፍጹም የለም። ልብስ double ሲሆን ነው የሚያምርበት። ይሄ እውነት እያንዳንዱ ቦታ ላይ ፈርጦች አሉ። ያው ፈርጥ ስናደርግ በፊትም እንደምንለው ዝም ብለን አይደለም የምናደርገው። ከእያንዳንዱ ቦታ ላይ ፈርጥ ግዴታ ከሚያስፈልገው ቦታ ላይ ፈርጥ እናደርግበታለን። ይሄ belt ኡ እዛው አብሮ የተሰራለት ነው። ወደ ላይ V ነው፣ አንገት V ነው። እያንዳንዱ ቦታ ላይ ፈርጥ ከሚያስፈልገው ቦታ ላይ ፈርጥ አድርገንበታል። በጣም ነው የሚያምር። ዋጋ አልቆለት 16,500 ብር። ፏ ያለ ነጠላ አለው። ይሄን ይመስላል። ያው ይሄም ልብስ ከቅድሞ መጀመሪያው ጋር ተመሳሳይ ነው። ያው ከዘጠኙ ልብስ አንድ ሁለቱን እናሳያችሁ ብለን ነው እንጂ ብዙ አለ። በጣም ነው የሚያምር። እንግዲህ ልብሱን ያምራል የምንለው በምክንያት ነው። ነጠላው ራሱ የእውነቴ ነው ቴዲ፣ በጣም ነው የሚያምር።
እኩል ሆነ ቀሚሱ
እንደው እስኪ የኔ ነገር ደረብ ብላ አደርገው ለወንድ መሰረት ይችላል።
ደረብ
በነገራችን ላይ እንደዚህ ብላችሁ ዘማሪያን ዘምሩ፣ ደግሞ ማዘምሩ አሸብሽቡ። ይሄን ይመስላል። በደንብ በጣም ነው የሚያምር ቴዲዬ። ዋጋቸው ተመሳሳይ ነው። ወደሚቀጥለው ልብስ ስንመጣ ቴዲዬ አሁን ውድ customer ኦቻችን እየፈለጉ ያሉት በጥልፍ ይፈልጋሉ፣ በሸማ የተሰራም ይፈልጋሉ፣ ፈርጥ ያለው ፈርጥ የሌለው የሁሉም ሰው እንደ ስማችን ይለያያል ፍላጎታችን። ከነዛ መካከል ደግሞ ውድ customer ኤ እንደዚያ ሆኖ ይሰራልኝ ብላ እንደዚህ ሆኖ በአምስት አርብ እንደዚህ ፏ ብሎ ተሰርቶላታል። ሁልጊዜ እንደምንገልጸው ይሄ በሁለት አይና double ሆኖ የተሰራ ነው።
አብሮ የተደበለ ነው።
አብሮ ከዚህ የተሰራ ነው። ይሄ ታች ሙሉ የምናየው ጥልፍ ነው። አልፎ አልፎ እንደዚህ አይነት diamond ነገር የሆኑ ጣል የተደረጉ ነገር አሉ። ዙሪያውን አምስት አርብ ነው ፏ ብሎ ነው የተሰራው። ፈርጥ አይፈልጉም። የማይፈልጋለ የሚፈልጋለ ቅድም እንዳልኩ ነው።
የ customer
ፍላጎት ነው። ይሄን የመሰለ በጣም ነው የሚያምር። ሁልጊዜ እንደምንለው ወገቡ ፏ ያለ ሽንሽን ነው። ሽንሽኑ ፏ ሲል ብትን የማለት ባህሪ ያለው ይሄን የመሰለ በጣም ነው የሚያምር። ይሄ የወገብ በላዩ አብሮ የተሰራ ነው። Top አብሮ ያለቀለት ነው። እዛው ከኋላ ላስቲክ አለው፣ stretch ያደርጋል በደንብ። ፏ ብለሽ ይሄ ቦርጭ ካለሽ ቦርጭ አያወጣም፣ ይይዛል ይይዛል።
ይይዛል።
በጣም ነው የሚያምር። አንገት ክብ ነው፣ እጅዬ ሙሉ ነው። ሹራብ ስራ ነው የተሰራው። ሰባት ናቸው። ከሰባቶች አንድ ሁለቱን ነው የምናሳያችሁ።
ያው sample ነው።
Sample ነው። ይሄን ይመስላል። በጣም ነው የሚያምር ቴዲ። ይሄ ዋጋ አልቆለት 11,500 ብር።
11,500።
11,500 ብር ያምራል በጣም እንደዚህ። ወደሚቀጥለው ልብስ ስንመጣ ይሄ ልብስ ሙሉ በሙሉ በሸማ ተሰራ። መጀመሪያ ቆለኛ ስራ የሚባል ተሰራ። ይሄ ነጩ የሸማኔ ስራ ነው።
Okay፣ ከስር አለው።
አዎ፣ ከስር አለው። ቆለኛ ይባላል። ይሄ ደግሞ ስራው የሸማኔ ተሰራ። ከበላዩ ላይ በጥልፍና በፈርጥ ያለቀለት ነው። ይሄ ልብስ ውብ ሆኖ ነው የተሰራው። ያምራል በጣም። እንግዲህ ቴዲዬ ጥልፍ ነው። ብዙን ጊዜ customer ይጠይቃሉ። ይገራል፣ እንደዚህ ይላል፣ ይበተናል ምናምን ይላሉ። እንደዛ የሚባል ነገር አሁን የለም።
ተሻሽሏል።
የለም፣ አሁን ተሻሽሏል። በደንብ ቆንጆ ሆኖ ነው የሚሰራው። በነገራችን ላይ ዘለቄታ እንዲኖረው አመት፣ 2 አመት፣ 3 አመት እዛም በላይ እንድንሰራ ጥሩ የሆነ ነገር ማቅረብ ለ customer ጥሩ ነው ብዬ ነው የማስብ። እኔ እውነቴ ነው ቴዲ፣ ሁልጊዜ አንተም እንደምትለው ነው።
እውነት ነው።
ጊዜያችሁና ሰዓታችሁን ከ customer ጋር አድርጉ ነው የምትል። ሁልጊዜም እየደወልክም በ text ም በምንም የምትለን customer ኦቻችሁን ያዙ፣ ካልሆነ እኔ ትላለህ ብዙ ጊዜ። እና እንደዚህ ነው ውብ ነው የተሰራው በጣም። ይሄ ሁለት አይና ነው። የወገብ በላዩ የተሰራው በ shape ነው የተሰራው። በ shape ነው የተሰራው። ጎን ላይ zipper አለው። አንገቱ ክብ V ሆኖ ነው የተሰራው። በጣም ፈርጥ አለው። እያንዳንዱ ቦታ ላይ ፈርጥ አለው። የፈርጥ ስራ እንግዲህ እዚህ ቤት መቼም በተደጋጋሚ ቤቱ ነው።
ቤቱ ነው። ቤቱ ነው።
ይሄን ይመስላል። በጣም ነው የሚያምር። ይሄ አልቆለት 32 ሺህ ብር ነው። ውብ የሆነ ነጠላ አለው የሚያምር ከመወጠሪያው ጋር ነው። ይሄን ይመስላል። የሚቀጥለው ልብስ መጀመሪያ ላይ ካሳየዋችሁ ትንሽ ለየት የሚለው የወገብ በላዩ ነው። አንገት ተላላፊ ነው። Top አለው። እንግዲህ ቴዲ ከዚህ ካሳየው በሙሉ አንድ መምረጥ አለብህ።
ግድ ነው፣ ግድ ነው። አሁንማ ተቸገርኩ እኮ ለመምረጥ ተቸገርኩ።
አንድ መምረጥ አለብህ፣ ግዴታ ነው። ይሄ ውብ ነው፣ በጣም ነው የሚያምር። አምስት አርብ ነው። ከአምስት አርብነት ባሻገሩ ደግሞ እያንዳንዱ አርብ አርበ ሰፊ ነው። አሁን ብዙ ጊዜ አራት አርብ፣ ሶስት አርብ፣ ስድስት አርብ ይባላል። ስም ብቻ አይደለም እንደምንለው ሁለት አይና እንደሚባለው አርቡ ደግሞ ሰፊ ነው ጠባብ ነው ብለን ማየት አለብን። ብዙ ጊዜ አምስት አርብ ሆኖ እንደ አራት አርብ የማይሆን አለ ስለምናየው ብዬ ነው። እያንዳንዱን በሜትር ለክተን እናየዋለን። እውነቴን ነው። ዝም ብለን አምስት አርብ ነው አሁን ነይ ቁጠሪ ከፈለግሽ አይነት ነገር መውጣትም የለበትም። እውነቴን ነው። አምስት አርብ ከታለበ አርበ ሰፊውን በደንብ አድርገን ማድረግ፣ አራት አርብም ከሆነ ሰፊ ሰፊውን አድርገን ማድረግ፣ እንደዚህ አድርገን ብናቀርብ customer ይመጣል።
ይመጣል። አዎ።
ዘግተንም መስራት እንችላለን እኮ። የቅድም ያሳየነው እጅዬ ሙሉ ነው። ይሄ ደግሞ እጅዬ አጓጉል አድርግልኝ እጠይቃለሁ። ለምን አንድ አይነት የማታደርጉት አለኝ እጅዬ ሙሉ ስላለኝ ታዲያ እንደዚህ አድርግልኝ። Customer በነገራችን እያንዳንዱ customer ይሄ ነው የሚያምር እንደዚህ ነው አንድ በደንብ አድርገን እናወራለን። ከሙያ ደግሞ ይሄ እንደዚህ እንደዚህ ብለን እንናገራለን።
ትክክል።
ያው ስለሚያምርም ይሄ እንደዚህ ያደረግንላት አንገት ተላላፊ ያደረግነው። በነገራችን ላይ ተላላፊ አሁን ይከፈታል ምናምን የሚባል ነገር በፍጹም የለም።
የለም።
ተላላፊ ማለት sharp ነው። ይሄ በፊት ተላላፊ እንደዚህ ነበር የምናደርገው። አሁን sharp እዛው ላይ ነው የሚያልቅ። ተላላፊ ነው ግን እዛው ላይ ነው የሚያልቅ። ወገቡ top ነው እንደዚህ ያምራል። ይሄን ይመስላል። ዋጋው አንድ አይነት ነው። ወደሚቀጥለው ልብስ ስንሄድ ቴዲዬ፣ አሁንም የሚቀጥለው ልብስ በጥልፍና በፈርጥ ያለቀለት ነው። እንግዲህ በጥልፍና በፈርጥ ስንል በአንድ ቀን፣ በሁለት ቀን፣ በሳምንት፣ በሁለት ሳምንት የሚሰራ አይደለም። እውነቴን ነው። ጥንቃቄ ስለሚያስፈልገው ማስተዋልን ይጠይቃል ጥልፍ። በነገራችን ላይ ይሄ የፈርጥና የእንትን ማስተዋልን በደንብ አድርጎ ይጠይቃል። ያው እንግዲህ አለምዬ ከአሜሪካ እንደዚህ ብሎ እስከ ቤተሰብሽ ተሰርቶልሻል። 12 ልብስ ነው። የወገብ በላዩም የወገብ በታችሁም በሁለት አይና መነን ነው የተሰራው። እንግዲህ በሁለት አይና ነው የምንል ሁለት አይና እንዴት አይነት መሆኑን እንግዲህ customer እዛው ማየት ትችላላችሁ። ይሄንና ይሄንን በደንብ አድርጎ ማየት ይችላሉ። እውነቴን ነው። ብዙ ጊዜ ይሄ ሁለት አይና ነው ሁለት አይና ነው እንላለን። የሆነው ነው የምንናገር እንጂ የማይሆነው ነገር አንናገርም። ፏ ብሎ ነው የተሰራው እንደዚህ። አንገት ከኋላም ከፊትም V ነው። አምስት አርብ ነው።
ሰፊ ነው።
ሰፊ ነው። ፏ ያለ ነው በደንብ። እንግዲህ ይወዱታል ብለን ተስፋ እናደርጋለን።
በደንብ። አይ ይሄን አለመውደድም አይቻልም። አይቻልም።
ደንበኞች ናቸው በጣም እንዲያርዬ ደግሞ ጊዜ ሰጥተውኛል። እግዚአብሔር ያክብርልኝ። የእውነት ጊዜ ሰጥተውኝ በደንብ እንዲያርዬ ነው የሰራውላቸው። ቆንጆ ነው፣ በጣም ያምራል። ይሄ ቅምቅማት ይሄ ጠርዝ ምናምን የምንለው የጠላፊ እንትኑን እያንዳንዱን እናያለን። በነገራችን ካለቀ በኋላ አይደለም ስፌት የምንሰፋ፣ ለጠላፊ እንሰጣለን። ጠላፊ ሰተንም 3-4 ቀን እየሄድን እንዴት ነው እያልን እናያለን። እያንዳንዱ እናያለን። ይሄኛውም እንደዛው በጣም ነው የሚያምር። የወገብ በላዩ በሹራብ ስራ ነው የተሰራው እንዳልነው ይሄ መስፋት መጥበብ ይችላል። ትንሽ ሰፋ ያሉ ስለሆኑ ነው። መስፋትም መጥበብም ይችላል። ይሄ አንገቱ እንደምናየው one shoulder አድርገው መልበስ ይችላሉ። እንደዚህ ከፈት አድርገው መልበስ ይችላሉ። ይሄ እንደ customer ፍላጎት ነው፣ ማድረግ ይችላሉ። እንደዚህ V ከፈት ያለ V አድርገው መልበስ ይችላሉ። ወርቃችሁን እዚህ ላይ አድርጋችሁ እኔ ሁልጊዜ የምለው ለፕሮግራማችሁ ብቻ ተጨነቁ ነው የምለው። አዎ፣ ግን በመሀል ምንም ምን ያለ ሁልጊዜ እየደወላችሁ እንዴት ሆነ ብቻ ነው እንጂ የሚያስፈልግ ስራ ከሰው በላይ ነው የእውነት።
የልብሱ ነገር እኔ
በስራ ማሾፍ አያስፈልግም ብዬ ነው ሁልጊዜ የምናገረው። ከኔ ጋር የሚሰሩትም እንደዛ እያልኩ ነው የምናገር ያለ የምናገረውም እንደዛ እያደረግኩ ነው። ያምራል፣ በጣም ቆንጆ ነው። ይሄን ይመስላል። ወደዚህኛው ልብስ ስንሄድ ይሄኛው ልብስ ደግሞ ከሌሎች ትንሽ ለየት ያለ ነው። ጥልፉ አንድ አይነት ነው፣ ግን እጅዬ ሙሉ ነው። የወገብ በላዩ አንገት ክብ V የተቆረጠ ነው። ያው እንደ customer ፍላጎት ነው። ከ12 ሰዎች እያንዳንዳቸውን ፍላጎታቸውን እንጠይቃለን። የአንዱ ፍላጎት ይለያል፣ የአንዱ ፍላጎት ይለያያል። እጅ ሙሉ አደረግነው። ይሄን በደንብ አድርገን ሌላው ጥልፉ ምናምን አንድ አይነት ነው። ፈርጥ አጠላሉም ሁሉ አጣጣሉም አንድ አይነት ነው። ሁሉም ፏ ይላል። አነስ ያለ መወጠሪያ ለብሳችሁ ሹሩባችሁን ተሰርታችሁ ፏ ብላችሁ እንደዚህ አድርጋችሁ መልበስ ትችላላችሁ። ይሄ free size ነው። የወገብ በላይ ሁልጊዜ እንደምንለው ነው። መስፋት መጥበብ ይችላል። እጅዬ ሙሉ ነው። የማይሰለች ደስ የሚል ነው። በነገራችን ላይ ቴዲ ይሄ zipper እንደዚህ ያለ ስታወልቁ እንደዚህ ማድረግ ትችላላችሁ። ከተፈለገ እንደዚህ አድርጋችሁ ፏ ብላችሁ መልበስ። በነገራችን ላይ የበዓል ልብስ ዝም ብሎ እኔ አሁን ዝም ብዬ እንደተነሱ ልብስ ባድርግ አያምርም። የበዓል ልብስ እውነቴን ነው። ፕሮቶኮል በደንብ ያስፈልጋል። በደንብ ጸጉር አለ፣ ጫማ አለ፣ ፈገግታ ቴዲዬ ሳቅ በል እንጂ።
በነጠላ ጫማ
አይለበስም። እና ፏ ብላችሁ አነስ ያለ መወጠሪያ አድርጋችሁ ልበሱት። ልብስ እንደዛ ነው የሚያምረው። እውነቴን ነው።
ዋጋቸው ተመሳሳይ ነው።
ተመሳሳይ ነው።
ሁሉም።
አልነገርኩም?
አልነገርከኝም።
ኧረ ተይ።
ምንም አልነገርከኝም።
ይሄ ዋጋ አልቆለት 16,500 ብር።
ታዲያ ሁሌም እንደምልህ ልብሶች ለእኔ ይገዙኛል። አሁን ይህን አለመውደድ አይቻልም። ለምሳሌ በጣም ድንቅ ድንቅ የሆኑ አልባሳት አሉ።
እውነት ነው።
እጃችሁን ይባርከው፣ አንተንም ባለሙያዎችህንም እጅግ አድርጌ አመሰግናለሁ። ሰዎች ደግሞ ደስተኛ ናቸው፣ ይነግሩኝ። የሚያዙ ሰዎች በተለይ ሁሉም በሚባል ደረጃ contact እናደርጋለን፣ ይጽፉልኛል እና በጣም አመሰግናለሁ። ያው የሚነግሩኝ ነገር ለእኔ ደስታ የሚሰጠኝ ነገር ስለሆነ ያው የቆምንበት ከሆነ አይቀር ሰዎች መደሰት
እውነት ነው። እውነት ነው። ቪዲዮ ከተቀረጽኩ order በጣም ይበዛብኛል። ለዛ ነው መሀል ላይ gap ብዬ customer ኦችን የሆነ ነገር ከማደርግ እኔ ራሴ ያለኝን ነገር ጊዜና ሰዓት በደንብ ሰጥቼ ልምጣ ያልኩ ለዛ ነው እንጂ ቪዲዮ በተቀረጸ ሰዓት ብዙ order ስላለ የእውነት በራሴ በእኔ ታማኝ ነኝ ብዬ ነው የምገምት። እያንዳንዱን እናገራለሁ፣ አስረዳለሁ።
እጅግ አድርጌ አመሰግናለሁ።
እሺ ቴዲ፣ እሺ እኔም አመሰግናለሁ፣ አመሰግናለሁ በጣም።
ስለ ምርጥ ስራዎች። ወደ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። ሳምንት ደግሞ አሪፍ አሪፍ እናንተን የሚመጥኑ አልባሳት ይዘንላችሁ እንመጣለን። እስካሁን ስለቆያችሁ አመሰግናለሁ። Like አድርጋችሁ subscribe አድርጋችሁ ከዚህ ቪዲዮ ውጡ። በያላችሁበት ሰላም።